አዲስ የወጣው የንብረት ማስመለስ ሕግ የቤቶች ግዢ ላይ ጫና ማሳደሩን ሰምተናል። በዚህ ሕግ ምክንያት በከፍተኛ ደረጃ የተጎዱት የሪል ስቴት አልሚዎች መሆናቸውንም አውቀናል። አንዳንድ ገዢዎችም ቤት ለመግዛት የከፈሉት ቅድመ ክፍያ እንዲመለስላቸው በመጠየቅ ላይ ይገኛሉ። በሌላ በኩል ደግሞ ከቤት ጋር ተያይዞ በየጊዜው ሕጎች ሲወጡ መቆየታቸው የሚታወስ ነው። በተለይም ደግሞ ሰዎች ቤት ለመግዛት ሲቸገሩ እንደነበር ተደጋግሞ ሲገለጽ ቆይቷል። አሁን ላይ የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስርዓት እንደ ሀገር ተግባራዊ ሊደረግ መሆኑን ሰምተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አዲስ የወጣው የንብረት ማስመለስ ሕግ የቤቶች ገዢዎች ላይ ጫና ማሳደሩን ሰምተናል። በዚህ ሕግ ምክንያትም በከፍተኛ ደረጃ እየተጎዱ ያሉት የሪል ስቴት አልሚዎች መሆናቸውን አውቀናል። አንዳንድ ገዢዎችም ቤት ለመግዛት የከፈሉት ቅድመ ክፍያ እንዲመለስላቸው በመጠየቅ ላይ ይገኛሉ። አዲሱ የንብረት ማስመለስ ሕግ የሪል ስቴት ዘርፉን እየጎዳው ሲሆን የጥቁር ገበያ እንቅስቃሴውን ይበልጥ ያባብሰዋል የሚል ስጋትም ተፈጥሯል። ከ10 ዓመታት ወዲህ የተገዙ ንብረቶች ላይ ምርመራ እንዲከናወንባቸው የፈቀደውና በቅርቡ የጸደቀው የንብረት ማስመለስ አዋጅ በስራቸው ላይ ከፍተኛ ተጽዕኖ እያሳደረ መሆኑን የሪል ስቴት አልሚዎች አስታውቀዋል። አዲሱ ሕግ ጥቁር ገበያውንም ይበልጥ ሊያባብሰው እንደሚችልም ባለሙያዎቹ ስጋታቸውን ጨምረው ገልጸዋል። በቅርቡ የጸደቀውና መንግስት ንብረቶችን እንዲወርስ የሚፈቅደው አዲሱ አዋጅ በስራዎቻቸው ላይ አሉታዊ ተጽዕኖ እያሳደረ መሆኑን በተለይም በግንባታና በሪል ስቴት ዘርፍ የተሰማሩ አካላት ገልጸዋል። ሕጉ ከጸደቀበት ጊዜ ወዲህ በተለይም በውጭ የሚኖሩ የቤት ገዢዎች የከፈሉት ገንዘብ እንዲመለስላቸው እየጠየቁ መሆኑን አንድ የሪል ስቴት አልሚ ተናግረዋል። ገንዘባቸውን በቅጣት ጭምር ማግኘትን ምርጫቸው እንዳደረጉትም ገልጸዋል። የሕጉ መጽደቅ ቀድሞውንም እየተንገታገተ የነበረውን የሪል ስቴት ኢንዱስትሪ ለከፍተኛ ጉዳት ዳርጎታል ሲሉ ሌላ አልሚ ጠቅሰዋል። አንድ ስማቸው እንዳይገለጽ የፈለጉ ባለሀብት በበኩላቸው ሕጉ ወደ ኋላ እስከ 10 ዓመታት ተጉዞ ተግባራዊ መደረጉ ብዙ የኢኮኖሚ ተዋናዮችን በተለይም በዲያስፖራው ማህበረሰብ ውስጥ ፍርሃት ፈጥሯል ብለዋል። ዲያስፖራው በተለይም የባንክና የጥቁር ገበያ ምንዛሬ ዋጋ ልዩነት እጅግ ከፍተኛ በሆነበት ወቅት በተለያዩ መንገዶች ገንዘብ ይልክ እንደነበር አስረድተዋል። አሁን መንግስት ንብረቶቹን ለመውረስ ማሰቡን ይፋ ባደረገበት ወቅት ዲያስፖራውን ጨምሮ የንግዱ ማህበረሰብም ንብረቱን ለማሸሽ መገደዱን ገልጸዋል። ይህ ሁኔታም ባለፉት ጥቂት ሳምንታት ውስጥ የጥቁር ገበያውን በእጅጉ አንሮታል ሲሉ ተናግረዋል። ሰዎች ንብረታቸውን ለማሸሽ ፍላጎት እንዳላቸው ግልጽ ነው። ይህም ከ6 ወራት በፊት የኢኮኖሚ ማሻሻያዎችን ተከትሎ መረጋጋት የታየበትን የጥቁር ገበያ ምንዛሪ በከፍተኛ ሁኔታ እንዲጨምር አድርጎታል ሲሉ ገልጸዋል። ከሕጉ መጽደቅ በፊት ያሉ ጉዳዮችን ለማጣራት ያለመው አጨቃጫቂው የንብረት ማስመለስ አዋጅ ከሕጉ መጽደቅ በፊት ያሉ ጉዳዮችን ለማጣራት ያለመው አጨቃጫቂው የንብረት ማስመለስ አዋጅ ሕጋዊነትም በበርካቶች ዘንድ ጥያቄ ተነስቶበታል። ለምን 10 ዓመታትን እንደመረጡ አይገባኝም፣ ለምን 20 ወይም 30 ዓመት አልሆነም ሲሉ አንድ ግለሰብ ጥያቄያቸውን ሰንዝረዋል። አንድ የሪል ስቴት አልሚ በበኩላቸው አዳዲስ ገዢዎች አለመኖራቸውን በምሬት ከመናገር ባለፈ ገዢዎች በውላቸው መሰረት ገንዘባቸው እንዲመለስላቸው ቢጠይቁም ገበያው በመቀዛቀዙ ምክንያት እነዚህን ጥያቄዎች ማሟላት ፈታኝ ሆኗል ብለዋል። በአዲሱ የንብረት ማስመለስ አዋጅ አንድ ሰው ያለው ንብረትና የነበረው ገቢ ካልተመጣጠነ ወደ ፍርድ ቤት ከማምራቱ በፊት በቅድመ ክስ ስርዓት እንደሚጠየቅ ፍትህ ሚኒስቴር አስታውቀዋል። የንብረት ማስመለስ አዋጅን በተመለከተ የአዋጁን ዓላማ፣ መሰረታዊ ይዘቶችን እንዲሁም ደግሞ ቀጣይ አተገባበርን በተመለከተ የተፈጠሩ ብዥታዎችን ለማስተካከል በሚል ፍትህ ሚኒስቴር በትላንትናው ዕለት መግለጫ መስጠቱ ይታወቃል። በኢትዮጵያ ይህ ሕግ ከመውጣቱ በፊት በወንጀል የተገኘ ሀብትን ማስመለስን በተመለከተ ራሱን የቻለና ወጥ የሆነ የሕግ ማዕቀፍ ያልነበረ በመሆኑ በሕግ ማስከበር ሂደት ክፍተት ተፈጥሮ መቆየቱ መቆየቱ በመግለጫው ተገልጿል። በዚህም መሰረት በአዲሱ የንብረት ማስመለስ አዋጅ አንድ ሰው ያለው ንብረትና የነበረው ገቢ ካልተመጣጠነ ወደ ፍርድ ቤት ከማምራቱ በፊት በቅድመ ክስ ስርዓት እንደሚጠየቅ ነው ፍትህ ሚኒስቴር ያስታወቀው። በሌላ በኩል ደግሞ ከቤት ጋር ተያይዞ በየጊዜው ሕጎች ሲወጡ መቆየታቸው የሚታወስ ነው። በተለይም ደግሞ ሰዎች ቤት ለመግዛት ሲቸገሩ እንደነበር ተደጋግሞ ተገልጿል። አሁን ላይ የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስርዓት እንደ ሀገር ተግባራዊ ሊደረግ መሆኑን ሰምተናል። በዚህም መሰረት እንግዲህ የቤት ችግርን ለመቅረፍ ይቋቋማል ስለተባለው ስርዓት ጥናት መደረጉንና የሕግ ማዕቀፍም መዘጋጀቱን የከተማና መሰረተ ልማት ሚኒስቴር አስታውቋል። እናም 35% በሀገሪቱ የሚገነቡት የመኖሪያ ቤቶች በህብረት ስራ ማህበራት መገንባት አለባቸው ተብሏል። ነገር ግን ይህንን ለመገንባት ሁለት መሰረታዊ ችግሮች እንዳሉ የተገለጸ ሲሆን እነርሱም የመሬት አቅርቦትና የፋይናንስ ችግሮች መሆናቸውን ለመረዳት ተችሏል። የከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ አስፈጻሚ አቶ ጸጋይ ሞሼ እንደተናገሩት ከሆነ አዲስ በሚወጣው የመሬት ሊዝ አዋጅ ከተሞች በምደባ ከሚያቀርቡት 30% የሚሆነው መሬት በአስገዳጅነት ለመኖሪያ ቤት መዋል እንዳለበትና ይህም የቤት ችግርን እንደሚቀርፍ ታስበዋል። በዚህም መሰረት የፋይናንስ ችግርን ለመቅረፍ housing finance system እንደ ሀገር ተግባራዊ ለማድረግ እቅድ መያዙንና ስርዓቱን ለማቋቋም ጥናት መጠናቱን እንዲሁም ደግሞ የህግ ማዕቀፎች መዘጋጀታቸውን አስረድተዋል። ከ1999 ጀምሮ እስከ 2010 ዓ.ም ድረስ የተገነቡት ቤቶች ቁጥር 62,000 እንደማይበልጡ ተገልጾ ባለፉት 6 ወራት ግን 20,754 ቤቶች መገንባት መቻሉን ለማወቅ ችለናል። በዚህ አሰራር መሰረት ሰዎች ቤት ለመገንባት ፈንድ እየተለቀቀላቸው ቤት የሚገነቡበት አሰራር ተግባራዊ ለማድረግ የሚያስችል ሕግ በመዘጋጀት ላይ ይገኛል። ይህ እንግዲህ ሰዎች ቤት ለመስራት ገንዘብ በብድር ወስደው ቀስ እያሉ የሚከፍሉበትን አሰራር የሚዘረጋ ይሆናል። በመሬት በኩል ደግሞ የመሬት ሊዝ በየጊዜው እንዲወጣ በማድረግ ከዚህ ውስጥ 30% የሚሆነው መሬት በአስገዳጅነት ለመኖሪያ ቤት እንዲውል የሚደረግበት አሰራር ነው። በሌላ በኩል ደግሞ የባህር ትራንስፖርትና ሎጂስቲክስ በ6 ወራት ውስጥ ብቻ ከ46 ቢሊዮን ብር በላይ ገቢ ማግኘቱን አስታውቋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በግማሽ ዓመቱ ከተለያዩ ምንጮች 46.7 ቢሊዮን ብር ገቢ ማግኘቱን አስታውቋል። የድርጅቱ ዋና ስራ አስፈጻሚ ዶክተር በሪሶ አመሎ የ2017 የ6 ወራት የእቅድ አፈጻጸም ላይ በዛሬው ዕለት በሰጡት መግለጫ ተቋሙ በ6 ወራት ውስጥ በ shipping አገልግሎት ከ2 ሚሊዮን ቶን በላይ ጭነት በባህር ማጓጓዙን ገልጸዋል። በ unimodal የትራንስፖርት ስርዓት ከ654 ሺህ ቶን በላይ የገቢና ከ174 ሺህ ቶን በላይ የወጪ ዕቃዎችን ማስተናገዱን ጠቁመዋል። በዚህም በ6 ወራት ውስጥ ከሌሎች የገቢ ምንጮች 46.7 ቢሊዮን ብር ማግኘቱን ተናግረዋል። ባለፉት 6 ወራትም ኤክስፖርት ላይ የተሻለ አፈጻጸም መመዝገቡን ጠቁመዋል። በኮርፖሬት ስራዎችም ለረዥም ጊዜ ሳይዘጉ የቆዩ ሂሳቦችን መዝጋት መቻሉን ገልጸው ያልተሰበሰቡ ሂሳቦችን ለመሰብሰብም የተሰራው ስራ ውጤት ማስገኘቱን በመግለጫቸው ላይ አስታውቀዋል። የተጀመሩ ፕሮጀክቶች በተያዘላቸው ጊዜ እየተጠናቀቁ ለአገልግሎት መብቃታቸውን ጠቅሰው የማክሮ ኢኮኖሚ ማሻሻያው ለዘርፉ ከፍተኛ መነቃቃት መፍጠሩንም አስረድተዋል። በሌላ በኩል ደግሞ ከደረሰኝ ጋር በተያያዘ የሚደረገው ቁጥጥር ተጠናክሮ መቀጠሉን ሰምተናል። ባለፉት 6 ወራት ያለ ደረሰኝ ሽያጭ ላይ በተካሄደ ቁጥጥር በቅጣት ብቻ ከ297 ሚሊዮን ብር በላይ ገቢ መሰብሰቡን ሰምተናል። ባለፉት 6 ወራት ያለ ደረሰኝ ሽያጭ ላይ በተካሄደ ቁጥጥር በቅጣት ከ297 ሚሊዮን ብር በላይ ገቢ መሰብሰቡ ተገልጿል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በ2017 ግማሽ በጀት ዓመት ያለ ደረሰኝ ሽያጭ ላይ ባካሄደው ቁጥጥር 297 ሚሊዮን 250 ሺህ ብር ከቅጣት መሰብሰቡ ተገልጿል። በቢሮው የኢንተለጀንስ ዳይሬክተር አቶ ተስፋዬ ነጋሽ እንደገለጹት ያለደረሰኝ ሽያጭን ለመቆጣጠር በግማሽ በጀት ዓመቱ በትኩረት ተሰርቷል። በ671 የንግድ ድርጅቶች ላይ በተካሄደ የኢንተለጀንስ ስራ 632 የንግድ ድርጅቶች ያለደረሰኝ ሽያጭ ሲያከናውኑ በመገኘታቸው አስተዳደራዊና ሕጋዊ እርምጃዎች ተወስዶባቸዋል። በዚህም 63 ሚሊዮን 200 ሺህ ብር ለመሰብሰብ ተችሏል ያሉት አቶ ተስፋዬ 839 ተጠርጣሪዎች ላይም ከአስተዳደራዊ ቅጣት ባሻገር የወንጀል ክስ በመመስረት ጉዳያቸው በምርመራ ሂደት ላይ መሆኑን ከቢሮው ያገኘነው መረጃ ያመለክታል። የቢሮው የሽያጭ መመዝገቢያ መሳሪያ አጠቃቀም ቁጥጥር ዳይሬክተር አቶ ገዛሄል ልደቱ በበኩላቸው በግማሽ በጀት ዓመቱ ካለደረሰኝ ሽያጭ ጋር በተያያዘ በተከናወነ ክትትልና ቁጥጥር 3225 የደረጃ ሀና ለ ግብር ከፋዮች ላይ ያለደረሰኝ ሽያጭ በማከናወን በተወሰደ አስተዳደራዊ እርምጃ 234 ሚሊዮን 50 ሺህ ብር በቅጣት ገቢ ተሰብስበዋል ብለዋል።
ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።